ሰላም የተወደዳችሁ የትዝታ ስፖርት የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የመረጃ ሰዓታችን ከሰዓት ጀምሮ ወደ እናንተ መድረሱን የሚቀጥል ነው የሚሆነው። አዳዲስ ስፖርት መረጃዎችን እየነገርናችሁ ለቀጣዩ ደቂቃዎች ከእናንተ ጋር የአብሮነት ቆይታ የሚኖረን ይሆናል። እናንተም በቆይታችሁ ለቻናሉ አዲስ የሆናችሁ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ የእናንተን ወዳጅነት እንጠይቃለን፣ አብሮነታችሁንም እንጠይቃለን። እንዲሁም ያላችሁን ሀሳብ አስተያየትን በ comment section ላይ አስፍሩልን በማለት በድጋሚ በአክብሮት እንጠይቃችኋለን። አዳዲስ መረጃዎችን እየነገርናችሁ ነው ቆይታ የምናደርገው። በርከት ያሉ የቻምፒዮንስ ሊግ የሶስተኛ ቀን ጨዋታዎች ትናንት አመሻሽ ላይ ተደርገዋል። ምሽቱን የተደረጉ ጨዋታዎችን እናነሳለን። አርዳ ጉለር ማንቸስተር ዩናይትድ ፈላጊው ነው ተብሏል። ይህንን ጉዳይ የምናነሳ ነው የሚሆነው። በቻምፒዮንስ ሊግ ምሽት ትናንት ኤርሊንግ ሃላንድ ሪከርድ አሻሽሏል፣ ሪከርድ ሰብሯል። ይህንን ጉዳይ እንመለከታለን። እንዲሁም በማንቸስተር ዩናይትድ የጠፋው ራሽፎርድ በባርሴሎና ትናንት ተገልጧል። ይህንንም ጉዳይ እናነሳለን። የቻምፒዮንስ ሊግ ጨዋታዎች ትናንት ተደርገዋል። ወደ ሴንት ጄምስ ፓርክ ተጉዞ ባርሴሎና ኒውካስትልን የገጠመው 2-1 በሆነ ውጤት አሸንፈዋል ማለት ነው። የባርሴሎና የማሸነፊያ ግቦች ማርከስ ራሽፎርድ ከመረብ አሳርፏል። ማርከስ ራሽፎርድ በክረምቱ የተጫዋቾች የዝውውር መስኮት ወደ ባርሳ በውሰት ውል ከሄደ በኋላ እንግዲህ ትናንት ለባርሴሎና የመጀመሪያውን የነጥብ ጨዋታ ላይ ተሰልፎ እንግዲህ ሁለት ግቦችን የመጀመሪያ በባርሳ መለያ ሁለት ግቦችን ማስቆጠር ችሏል ራሽፎርድ ማለት ነው። ትናንት ድንቅ ምሽትን አሳልፏል ራሽፎርድ። በማንቸስተር ዩናይትድ ቤት እንግዲህ ከሩበን አሞሪም ጋር በነበራቸው አለመግባባት ክለቡን ለቆ በውሰት በእንግሊዝ ፕሪምየር ሊግ እንዳሳለፈ የሚታወስ ነው። ከዛም በኋላ ዳግም ተመልሶ ወደ ሀገረ ስፔን አምርቶ ለካታሎን ክለብ ባርሴሎና በውሰት ውል እንዳሰረ የሚታወቅ ነው። ትናንትና እንግዲህ በተሰለፈበት ጨዋታ ላይ ቆንጆ የሚባል ጊዜን አሳልፎ ሁለት ግቦችን አስቆጥሮ ባርሴሎናን አሸንፎ እንዲወጣ ማድረግ ችሏል። ማርከስ ራሽፎርድ በ talent ኡ የሚታማ ተጫዋች አይደለም፣ ድንቅ talent አለው። እንግዲህ የካሪንግተን ምሩቅ ነው ማርከስ ራሽፎርድ። በማንቸስተር ዩናይትድ ቤት በወጣባቸው አመታቶች በተለይ ደግሞ 18 አመቱ ላይ በነበረበት ጊዜ ወደ ፕሪሚየር ሊጉ ሲመጣ የት ይደርሳል የተባለ ተጫዋች ነበረ። ድንቅ ተሰጥኦ ያለው ተጫዋች፣ ድንቅ ተሰጥኦ ያለው እንግሊዛዊ ተጫዋች እንደሆነ የሚታወስ ነው። ነገር ግን በዛ በአንድም በሌላ ምክንያት እንግዲህ ልጁ ራሱን ማሻሻል አልቻለም። ከጊዜ ወደ ጊዜ ራሱን እየገደለ መጥቷል ማለት ይቻላል። ወይም ደግሞ ራሱን በደንብ upgrade አድርጎ በሚጠበቅበት ደረጃ ልክ መውጣት አልቻለም እንጂ አጀማመሩ ድንቅ የሚባል ነበረ ማርከስ ራሽፎርድ ማለት ነው። ከዛም በኋላ ሩበን አሞሪም ወደ ቡድኑ ከመጡም በኋላ በሳቸው ስር ማበብና ማፍራት አልቻለም። ይልቁንም አሞሪም ልጁን እንዲወጣ እንደማይፈለግ ከነገሩት በኋላ እንግዲህ የማንቸስተር ዩናይትድ ሰዎች በውሰት ውል ሊሰጡ ተገደዋል ማለት ነው። እንግዲህ ቀጣይም በዛው ውሰት ውሉ ይጸናል ወይስ ደግሞ ተመልሶ ወደ ማንቸስተር ይመጣል የሚለው የሚጠበቅ ነው የሚሆነው። ለሁሉም ግን ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት የጠፋው ወደ ባርሴሎና ተጉዞ ሊያብብ ሊያፈራ ጉዞውን ጀምሯል። ወደፊት የሚታይ ነው የሚሆነው። ለሁሉም ግን አጀማመሩ ትናንት ድንቅ ነበር። ሁለት ግቦችን አስቆጥሯል ማለት ነው። በሴንት ጄምስ ፓርክ ሌላኛው አንዷን ጎል ያስቆጠረው የኒውካስል ዩናይትድ ተጫዋች፣ ከመሸነፍ ያልታደጋቸውን ግብ ያስቆጠረው አንቶኒ ጎርደን ነበረ። በመጨረሻ 90ኛው ደቂቃ ላይ ነው ግቧን ያስቆጠረው። ትናንት እንግዲህ በሙሉ የጨዋታ ብልጫ ባርሰሎናዎች 2-1 አሸንፈው የመጀመሪያ ድላቸውን አስመዝግቧል። ሌላኛው በኢቲሃድ ከናፖሊ ጋር የተጫወተው ማንቸስተር ሲቲ 2-0 አሸንፈዋል። በዚህኛው ጨዋታ ላይ በ21ኛው ደቂቃ የናፖሊው ተጫዋች ጆቫኒ ዲ ሎሬንዞ በቀይ ካርድ ከሜዳ ወጥቷል። ከዛ በኋላ ጨዋታው መልኩን የቀየረበት ነው የሆነው። እንግዲህ ትናንት ኬቨን ድብሮይነ ወደ ኤቲሃድ ዳግም ተመልሶ የመጀመሪያ ጨዋታውን አድርጓል። 26 ደቂቃዎችን ነው ሜዳ ላይ መቆየት የቻለው። ጆቫኒ ዲ ሎሬንዞ በቀይ ካርድ ከወጣ በኋላ አንቶኒዮ ኮንቴ እሱን መስዋዕት አድርገው ቀይረው ከሜዳ አስወጥተውታል ማለት ነው። እንግዲህ ትናንት በዚህኛው ጨዋታ ላይ ታዲያ 2-0 ማንቸስተር ሲቲ አሸንፏል። ልማደኛው ኤርሊንግ ብራውት ሃላንድ አንድ ግብ አስቆጥሯል። ሌላኛውን ጄርሜን ዶኩ ደግሞ ሌላኛዋን ግብ አስቆጥሯል። ትናንት ኤርሊንግ ብራውት ሃላንድ ቆንጆ ምሽትን አሳልፏል። በ49 ጨዋታዎች 50 ግቦችን በማስቆጠር የአውሮፓ ቻምፒዮንስ ሊግ የመጀመሪያው ተጫዋች የሆነበትን ምሽትም አሳልፏል። እንግዲህ በአውሮፓ ቻምፒዮንስ ሊግ ታሪክ ከዚህ በፊት ሩድ ቫን ኒስተልሮይ በ62 ጨዋታ 50 ግቦችን አስቆጥሮ ነበር። ይህንን ክብረ ወሰን በ49 ጨዋታዎች 50 ግቦችን በማስቆጠር ያሻሻለው የመጀመሪያው ተጫዋች ኤርሊንግ ብራውት ሃላንድ ሆኗል ማለት ነው። ትናንት የ25 ዓመቱ አጥቂ በጥቂት ጨዋታዎች እነዚህን ቁጥር ላይ የደረሰ የመጀመሪያው ተጫዋች ሲሆን በቀድሞ የማንቸስተር ዩናይትድ ተጫዋች ሩድ ቫን ኒስተልሮይ ተይዞ የነበረውን በ62 ጨዋታዎች 50 ግቦችን የማስቆጠር ክብረ ወሰንም ማሻሻል ችሏል ማለት ነው። በሌሎች ጨዋታዎች በትናንት እንግዲህ ከማንቸስተር ጨዋታም በኋላ ኤርሊንግ ብራውት ሃላንድ የግብ ካዝናውን የከፈተም ሆኗል ማለት ነው። ምናልባት በመጀመሪያው ሳምንት በእንግሊዝ ፕሪሚየር ሊግ ግብ አስቆጥሮ ነበር። ከዛ በኋላ ግቦችን አላስቆጠርም ነበረ። ማንቸስተር ዩናይትድ ላይ ሁለት ግቦችን እንዳስቆጠረ የሚታወቅ ነው፣ በማንቹሪያን ደርቢ ማለት ነው። ትናንትናም እንግዲህ አንድ ግብን አስቆጥሮ ይህንን ክብረ ወሰን ጨብጧል። ከክርስቲያን ሮናልዶ፣ ከሜሲ፣ ከካሪም ቤንዜማ፣ ከሮበርት ሌቫንዶቭስኪ ከእነዚህ ኮከቦች ሁሉ የተሻለ ሪከርድ አለው ይህ ተጫዋች ማለት ነው። በጥቂት ጨዋታዎች 50 ግቦችን ያስቆጠረ ተጫዋች በመሆኑ ማለት ነው። እንግዲህ ይህ ኖርዌያዊ አጥቂ ይህንን ክብረ ወሰን ሰብሯል ማለት ነው። አሁን ላይ እንግዲህ ኤርሊንግ ብራውት ሃላንድ በአውሮፓ ቻምፒዮንስ ሊግ ከፍተኛ ግብ አስቆጣሪዎች መካከል ተርታ ተሰልፏል። 10ኛ ደረጃ ላይ ተቀምጧል። እንደሚታወቅ ክርስቲያኖ ሮናልዶ 140 ግቦችን በማስቆጠር አንደኛ ነው። ሊዮኔል ሜሲ 129 ግቦችን በማስቆጠር ሁለተኛ፣ ሮበርት ሌቫንዶቭስኪ 105 ግቦችን በማስቆጠር ሶስተኛ፣ ካሪም ቤንዜማ 90 ጎሎችን በማስቆጠር አራተኛ ነው። ራውል 71 ግቦችን በማስቆጠር አምስተኛ ነው። ኪሊያን ምባፔ 57 ግቦችን በማስቆጠር ስድስተኛ፣ ቶማስ ሙለር በተመሳሳይ 57ን በማስቆጠር ስድስተኛ ነው። እንዲሁም ሰባተኛ ነው። እንዲሁም ደግሞ ስምንተኛ ሩድ ቫን ኒስተልሮይ 56 አለ። ቴሪ ዳንኤል ሄነሪ ደግሞ 50 ግቦችን አስቆጥሯል። ኤርሊንግ ብሮት ሃላንድ 10ኛ ደረጃ ላይ 50 ግቦችን በተመሳሳይ ከቴሪ ዳንኤል ሄነሪ ጋር እኩል ተጋርተዋል። እንግዲህ በቀሪ ጨዋታዎች ይህንን ሪከርድ ያሻሽለዋል ተብሎ ነው የሚጠበቀው። ምናልባት ወደ ስድስት ወደ አምስት የሚመጣበት እድልም ሊኖረው ይችላል። ኤርሊንግ ብራውት ሃላንድ ባሉት ጨዋታዎች ላይ ግቦችን የሚያስቆጥር ከሆነ ማለት ነው። ከነዚህ ትልልቅ ተጫዋቾች ጋር ተርታ መሰለፍ የቻለ 25ቱ አመቱ የማንቸስተር ሲቲው አጥቂ ማለት ነው። አሁን ላይ እንግዲህ በትልልቅ ጨዋታዎች ላይ ራሱን እያሳየ የጎላ ያለ አይምሬ አጥቂ እንደሆነ እየተመለከትነው ነው። ግን ከነዚህ ሁሉ ተጫዋች የላቀው ግን በ49 ጨዋታዎች ላይ 50 ግቦችን በማስቆጠር አዲስ የቻምፒዮንስ ሊግ ክብረ ወሰንን አስመዝግቧል ወይም ደግሞ በእጁ ጨብጧል ማለት ነው። ከጨዋታው በኋላ አሰልጣኞች አስተያየታቸውን ሰጥተዋል። ታዲያ የባርሳው ሃንሲ ፍሊክ ስለ ራሽፎርድ የሰጠው አስተያየት ራሽፎርድ ጥሩ ተጫዋች ነው፣ ጥሩ እንደሆነ እኔ ምንም surprise አልሆንኩበትም። በልምምድ ወቅት ጥሩ talent ና ጥሩ ጨራሽ አጥቂ፣ የማይታመን አጥቂ ወይም ደግሞ ጨራሽ አጥቂ እንደሆነ ተመልክቻለሁ፣ ከሱ ብዙ ጠብቃለሁ የሚል ሀሳብን ሰጥቷል ማለት ነው። ሃንሲ ፍሊክ ትናንት እንግዲህ ራሽፎርድ ሁለት ግቦችን ማስቆጠሩን ተከትሎ ብዙ መነጋገሪያ የሆነው ርዕሰ ጉዳይ እሱ ነበር። ከግቦች የራቀ ነበረ ራሽፎርድ ምናልባት በአስቶን ቪላ በእርግጥ ግቦችን ሲያስቆጥር ነበረ። አሁን ላይ ግን በሚገባ ራሱን አሻሽሎ በጨዋታው ድንቅ ጊዜ ነው ያሳለፈው። ማርከስ ራሽፎርድ ሁለት ግቦችን አስቆጥሯል። በጨዋታውም ጥሩ መንቀሳቀስ ችሏል ማለት ነው። በዚህ ጨዋታ ላይም እንግዲህ ሃንሲ ፍሊክ ጥሩ ተጫዋች እንደሆነ እንዲሁም የማይታመን ተጫዋች እንደሆነ እኔ ከዚህ ቀደምም በ training ወቅት አይቼዋለሁኝ፣ ብዙ surprised አልሆንኩም የሚል ሀሳብን ሰጥተዋል። ማርከስ ራሽፎርድም እንዲሁም በጣም ጥሩ ስሜት እየተሰማኝ ነው፣ ሃንሲ ዲተር ፍሊክ ጥሩ አሰልጣኝ ናቸው፣ እዚህ በመሆኔ ደስተኛ ነኝ የሚል ሀሳብንም ከጨዋታው በኋላ ሰጥቷል ማለት ነው። በሌሎች ጨዋታዎች ክለብ ብሩጅ ሞናኮን 4-1 ሲያሸንፍ፣ አይንትራክት ፍራንክፈርት ገላታሳራይን 5-1 አሸንፏል። ኮፐንሃገን ከባየር ሌቨርኩሰን የተገናኙበት ጨዋታ ደግሞ 2 አቻ ተጠናቋል ማለት ነው። እነዚህ ትናንት ምሽት በአውሮፓ ቻምፒዮንስ ሊግ የሶስተኛ ቀን ጨዋታዎች በምሽቱ የተደረጉ ጨዋታዎች ናቸው። ሌላኛው መረጃችን የሚሆነው የመጨረሻ ጉዳይ የምናደርገው አርዳ ጉለር የማንቸስተር ዩናይትድ target ሆኗል ተብሏል። ማርኮስ ሄኒዮስ ቀጣይ ከሪያል ማድሪድ ይህንን የመስመር ተጫዋች ወደ ኦልትራፎርድ ማምጣት ይፈልጋሉ ተብሏል። የብሩኖ ፈርናንዴዝ የረዥም ጊዜ ተተኪ ማድረግ እንደሚፈልጉ እየተነገረ ነው የሚገኘው። ምናልባት አርዳ ጉለር አሁን ላይ በሪያል ማድሪድ በጃቪ አሎንሶ ስር የመሰለፍ ጊዜን እያገኘ ነው። ድንቅ ብቃቱንም ማሳየት ችሏል። አርዳ ጉለር ይህ ወጣት ተጫዋች ግን የማንቸስተር ዩናይትድ የቀጣይ አላማ በቀጣይ summer ላይ ወይም ደግሞ በቀጣይ የተጫዋቾቹ የክረምት ዝውውር ላይ ማንቸስተር ዩናይትድ ሊያመጣው ይችላል እየተባለ ነው የሚገኘው። ይሄዳል ወይ የሚለው በደንብ የሚጠበቅ ነው የሚሆነው። ምናልባት ልጁ የመሰለፍ እድል የሚያገኝ ከሆነ፣ ራሱን በደንብ የሚያሻሽል፣ ለማድሪድ ራሱን አሻሽሎ ለቦታው በደንብ የሚፎካከር ከሆነ ምናልባት ማድሪድ ይለቀዋል ወይ የሚለው በእጅጉ የሚጠበቅ ነው። ለዚህም ለማንቸስተር ዩናይትድ ፈተና የሚሆንበት ጉዳይ ይህ ነው። ነገር ግን እንደ ማርካ ዘገባ ከሆነ ግን ማንቸስተር ዩናይትድ ሰዎች ይህንን ወጣት ተጫዋች አርዳ ጉለርን target እንዲያደርጉትና ላስፈርሙት እንደሚፈልጉ እየተነገረ ነው የሚገኘው። አርዳ ጉለር ቀጣይ የክረምቱ ተጫዋቾች ዝውውር ወደ ኦልትራፎርድ ይመጣል ወይ የሚለው በእጅጉ የሚጠበቅ ነው የሚሆነው። የተወደዳችሁ ተከታታዮቻችን፣ ለሰዓቱ የያዝናቸው ስፖርታዊ መረጃዎች እነዚህን ይመስሉ ነበር። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። እንዲሁም ደግሞ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ ቤተሰብ ትሆኑን ዘንድ ትወዳጁን ዘንድ በአክብሮት እንጋብዛችኋለን። ሰናይ ቀን ተመኘን።